በሁሉም ዜጎች መስዋዕትነት የተገኘ ድሎችን ወደ ራስ የመጠቅለልና የፖለቲካ ፍላጎትን በኃይል በሌሎች ወገኖች ላይ የመጫን ጉዳይ ዛሬም አይኑን አፍጥጦ እየመጣ ነው። የኢትዮጵያ ሕዝብ ለቀረበለት አገርን የማዳን ጥሪ በህብረት መልስ መስጠት የሚገባው ወቅት ዛሬ ነው። ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የተሰጠ መግለጫ ላይ ተወሰደ። ጤና ይስጥልን፣ እንደምናላችሁ የተከበራችሁ የጠቃሚ መረጃ ቤተሰቦች፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በወቅታዊ ጉዳይ ላይ ጠንከር ያለ መግለጫ አውጥቷል። ይህንን መግለጫ ሙሉ የመግለጫው ጽሑፍ እንደሚከተለው አቀርበዋለሁ። የኢትዮጵያ ሕዝብ ለቀረበለት አገርን የማዳን ጥሪ በህብረት መልስ መስጠት የሚገባው ወቅት ዛሬ ነው። ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የተሰጠ መግለጫ። ለኢትዮጵያውያን የነጻነት፣ የእኩልነትና የዲሞክራሲ ጥያቄ ሕይወታቸው አካል ነው ቢባል ማጋነን አይደለም። ከውጭ ወራሪም ሆነ ከውስጥ አምባገነንነት ግዛት ጋር የሚያደርጉት ትንቅንቅ ዛሬም መቋጫ አላገኘም። በየምዕራፉ ግን የለውጥ ጮራዎች ብልጭ ድርግም ማለታቸው ህዝባችንን ለሰቀቀን ዳርገውታል። በዘመናዊ ኢትዮጵያ እንኳን ከአራት በላይ የለውጥ ጮራዎችን ታሪክ ሆነው አልፈዋል። የሚያሳዝን ሁኔታ ለውጡን ማስተዳደር አለመቻል ዛሬም ትልቁ ፈተናችን ሆኗል። በሁሉም ጎኖች መስዋዕትነት የተገኙ ድሎችን ወደ ራስ የመጠቅለል የፖለቲካ ፍላጎትን በኃይል በሌሎች ወገኖች ላይ የመጫን ጉዳይ ዛሬም ዓይን አፍጥጦ እየመጣ ነው። በእርግጥ የአሁኑ እጅግ ዘግናኝ ድርጊት መነሻ ኢትዮጵያውያን ከተዘራባቸው የዘረኝነትና የአግላይነት ፖለቲካ ለመላቀቅ የነቁበትና ወደ ዜግነት ክብር ለመመለስ አበረታች እርምጃዎችን መውሰድ በመጀመራቸው የተነሳ መሆኑን እንታዘባለን። በተለይ ዜጎች በእኩልነትና በወንድማማችነት መንፈስ መቆማቸውን የተመለከቱ የዘውግ ፖለቲካ ነጋዴዎች ጣረሞት ላይ መሆናቸውን በሚያሳይ ሁኔታ ተንፈራግጠዋል። የዚህ የመጨረሻ ማሳያ ለችግሩ የዘርና የእምነት ይዘት ለመስጠት መታተራቸውን ነው። ከነዚህ ጋር የህዝባችንን የመልካም አስተዳደር፣ የመሰረተ ልማትና የስራ ዕድል ጥያቄዎችን መመለስ ያልቻሉት የመንግስት ሹመኞችም ጭምር ይህንን የዘር በሽታ እያራገቡ መሆናቸውን እየታዘብን ነው። እነዚህ ወገኖች ያልተረዱት ዛሬ ደም መፋሰስን ያለማመዱን ወጣት ጥያቄው እስካልተመለሰለት ድረስ ነገም እነሱን በዚህ ሁኔታ እንደሚያጠፋቸው ነው። ዘውግን መሰረት ባደረገ የፖለቲካ ስርዓት በስሙ የያዙትን ስልጣን ለተጠቃሚው ቆምንለት ለሚሉት ማህበረሰብ ከኖረበት ሲያፈናቅሉትና ሲዘርፉት እንደቆዩ ፀሐይ የሞቀው ሀቅ ነው። የህዝብን በተለይም የወጣቱን ሁለንተናዊ ደህንነትና የኢኮኖሚ ጥያቄዎች በዘላቂነት ለመመለስ የሚቻለው ከቀበሌ ጀምሮ በወረዳ፣ በዞንና በክልል እንዲሁም በሀገር አቀፍ በየደረጃው ህዝብ በነፃነት በመረጠውና በተሻለ ሀሳብ ባለባቸው መሪዎቹ ሲተዳደርና እውነተኛ ፌዴራላዊ አስተዳደር ስርዓት ሲሰፍን ብቻ መሆኑን እናምናለን። ይህ እንዳይሆን የሚኳትኑ ግለሰቦች ባሳለፍነው ሳምንት በ2 ቀናት ብቻ ባደረገው ውስጥ የዜጎች የህይወት መቀጠፍ፣ የአካል መጉደልና ንብረትን ማውደም የተሰማንን የልብ ስብራትና ጥልቅ ሐዘን እየገለጽን በሚከተሉት ነጥቦች ላይ ያለንን አቋም እናሳውቃለን። አንደኛ፣ በተለይም ጥቅምት 13 እና 14 ለደረሰው ጥፋት መነሻ ከሆነው ተከበብ ያለው በሚል ለመንግስት አካል ማሳወቅ ሲገባው ወደ ህዝቡ ከረጨው ግለሰብ ጀምሮ በየደረጃው በሰው ህይወትና ንብረት ላይ አደጋ ያደረሱ ሰዎች በሙሉ ለፍርድ እንዲቀርቡ። ሁለተኛ፣ ለዜጎች ሞት ደንታ የሌላቸውና የግጭት የሚነግዱ ማህበራዊ ድረገጽና የተለያዩ የብዙሃን መገናኛ ብዙሃኖች ህዝባችንን ለሌላ ተከታታይ ግጭቶች ከመዳረጋቸው በፊት ስልጣን በተሰጠው አካል የማስተካከያ እርምጃ እንዲወሰድባቸው። ሶስተኛ፣ በችግሩ ምክንያት በየአካባቢው በአሰቃቂ ሁኔታ ለተጨፈጨፉት፣ ከቤት ንብረታቸው ለተፈናቀሉትና ንብረታቸው የወደመባቸው ዜጎች ተገቢውን ካሳ እንዲያገኙና በአስቸኳይ ተመልሰው እንዲቋቋሙ። አራተኛ፣ በአጥፊዎች ላይ የሚወሰደው እርምጃ ፈጽሞ ከፖለቲካዊ ወገንተኝነት የጸዳ፣ የጸጥታ ኃይሉን ህዝባዊ ወገንተኝነት ባረጋገጠ መልኩ እንዲሆንና መበቃቀያ እንዳይሆን ጥንቃቄ እንዲደረግ። እዚህ ጋር በተያያዘም መንግስት መቃወምና በህዝብ ድምፅ መቀየር ህጋዊና ተገቢ ተግባር ሲሆን ሀገርን የማዋረድና የማፍረስ ተግባር ግን ፈጽሞ የተከለከለና የሀገር ክህደት ወንጀል በመሆኑ ይህንን በሚፈጽሙት ላይ እርምጃ መውሰድ ተገቢ ነው። አምስተኛ፣ እስካሁን ለተፈጸሙት ህገወጥ ተግባራት መንግስት አስተማሪ እርምጃ ባለመውሰዱ ህዝብ መንግስትን ተጠያቂ እያደረገ ይገኛል። የመንግስት ኃላፊነቱን ለመወጣትም ደግሞ ህዝቡ ተደራጅቶ ራሱን ወደ መከላከል ደመነፍሳዊ ሁኔታ ይገፋፋል። ይህንን ማንም አሸናፊ ወደማይሆንበት እርስ በርስ እልቂት ይከተላል። ይህንን ለመከላከል እንደ ማህበረሰብ አቀፍ ፖሊሲ የመሳሰሉ ህጋዊ አደረጃጀቶችን በአስቸኳይ ማጠናከርና ስራ ላይ ማዋል የሚገባ መሆኑን። ስድስተኛ፣ በአዳማ፣ በባሌ፣ በምዕራብ አርሲ ዶሎላ፣ በምስራቅ አርሲ፣ በባቱ ዝዋይ፣ በኮፈሌ፣ በቢሸፍቱ፣ በሰበታ፣ በአምቦ፣ በሐረርና በሌሎችም የኦሮሚያ ክልል ለተፈጸመው እኩይ ተግባራት ፈጽሞ የኦሮሞን ህዝብ የማይወክልና እንዲያውም ህዝቡ እንዲከፋፈል፣ የስራ ዕድል እንዲጠፋና የልማት እንቅስቃሴዎች እንዲስተጓጎሉ በማድረግ ክልሉ ብሎም ሀገር እንዲዳከም ተግተው የሚሰሩ እኩይ ዓላማ ያነገሱ ግለሰቦች አጀንዳ መሆኑን ሁሉም እንዲረዳው። ሰባተኛ፣ በአጠቃላይ የሀገር መረጋጋትና ሰላም እንዲሁም ከቀጣዩ ሀገራዊ ምርጫ ጋር ተያይዞ ባሉ አንገብጋቢ ጉዳዮች ላይ ሁሉንም ባለድርሻ አካላት ያሳተፈ ውይይትን በፍጥነት መጀመር እንዳለበት እናምናለን። ለዚህም መንግስት ግንባር ቀደሙን ሚና እንዲወጣ እየጠየቅን በእኛ በኩል ለውይይት ያለንን ከፍተኛ ተነሳሽነትና ቁርጠኝነት እንገልጻለን። ስምንተኛ፣ በዚህ አጋጣሚ በመፈናቀል፣ በድርቅና በአንበጣ መንጋ በመመታትና በልዩ ልዩ ችግሮች የተከበቡ ወገኖቻችን በሌሎች ወቅታዊ ጉዳዮች ተጠምደን እንዳንዘነጋቸው የሚመለከታቸው አካላት፣ የመንግስት አካላት በፍጥነት እንዲደርሱላቸው ጥሪያችንን እናቀርባለን። በመጨረሻም ህዝቡ በደረሱት ጥቃቶች ማዘኑን፣ መበሳጨቱንና ይህንን የሞራል ስብራት ተቀብሎ በዝምታ ለመቀጠል መቸገሩን ተረድተናል። ሆኖም በዚህ አይነት ሁኔታ መረጋጋትና አስተውሎ መንቀሳቀስ ወሳኝ መሆኑን ለፓርቲያችን አመራር አባላት፣ ደጋፊዎችና ለህዝብ አደራ በማለት ከአምባገነናዊ ስርዓት ለመውጣትና ኢትዮጵያ ዲሞክራሲያዊ ሀገር አድርጎ ለማስቀጠል ከሚሹ ወገኖች ሁሉ ጋር በጋራ ለመስራት ያለንን ዝግጁነት እንገልጻለን። ለፖለቲካ ፓርቲዎች፣ ለግብረሰናይ ድርጅቶች፣ ለሀገር አቀፍ ማህበራት፣ ለሀገር ሽማግሌዎች፣ ለሃይማኖት አባቶችና ለሌሎችም የማህበረሰብ መሪዎች የጋራ ሀገር አንድ ጥሪ እናቀርባለን። ኢትዮጵያ በክብር ለዘላለም ትኑር። ጥቅምት 18 ቀን 2012 ዓ.ም፣ አዲስ አበባ፣ ኢትዮጵያ። ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ። እንግዲህ ክቡራን አድማጮች፣ አሁን የሰማችሁት ኢዜማ መግለጫ ነው። እንግዲህ ክቡራን አድማጮች፣ ኢዜማ በወቅታዊ ጉዳይ ቢዘገይም መግለጫ አውጥቷል። ከመቅረት የሚሻል ነገር ነው። እንግዲህ ሁሉም የፖለቲካ ፓርቲዎች የዚህ የሚደረገውን ነገር እንደዚህ መግለጫዎችን ሀሳባቸውን በማካፈል ለወገን አጋር መሆናቸውን ማሳየት አለባቸው። ይህ እንግዲህ መግለጫውን እንዴት አገኛችሁት? የእናንተን ሀሳብ አካፍሉን። ስለተከታተላችሁን እጅግ እጅግ አድርጌ አመሰግናለሁ። የተለያዩ አዳዲስ መረጃዎችን ወደ እናንተ በማድረስ እቀጥላለሁ። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ አዳዲስ መረጃዎች እንዲደርሳችሁ አድርጉ። ቻናሉን subscribe ያደረጋችሁ ደግሞ የደውል ምልክቷን በመጫን የሚቀርቡት ነገሮች በፍጥነት እንዲደርሳችሁ ይሆናል ማለት ነው። መልካም ጊዜ ይሆንላችሁ። ሰላም ሁኑ።